HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መተናል። ተወዳጁ ብስራት ኤፍኤም 101.1 ላይ ነን። እንግዲህ 30 ደቂቃ ያህል አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። የዩሮፓ ኮንፈረንስ ሊግ አሸናፊውን አግኝተዋል። ሮማና ሞሪኒዮ እንግዲህ የውድድሩ የመጀመሪያ ሻምፒዮን ሆነዋል። ሮማ በነገራችን ላይ ከረጅም ጊዜ በኋላ ነው ይህንን ዋንጫ ሲያነሳ፣ ካልተሳሳትኩኝ ከ1961 በኋላ ለመጀመሪያ ጊዜ ያነሳው ዋንጫ ሆኗል። ጆዜም እንግዲህ ይህን የመጀመሪያ ዋንጫ በማንሳታቸው በሁሉም የአውሮፓ ትልልቅ ውድድሮች፣ የክለብ ትልልቅ ውድድሮች ስኬታማ የሆኑ አሰልጣኝ በሚል በመጀመሪያ ረድፍ ላይ ተቀምጠዋል። እንዲሁ የተለያዩ ሪከርዶችንም አሳክተዋል። ጆዜ በድጋሚ የተወለዱ እያሉ ነው በርካቶች እንግዲህ ከሮማ ጋር ያነሱት ዋንጫ ገና ከፍጻሜ ወደ ፍጻሜ ሲገቡ ጀምሮ እንግዲህ በለቅሶ ያጀቡት ነበር። ትናንትናም እንግዲህ አልቅሰዋል። በሮማ ምን እየሰሩ ነው? አብዮትን ፈጥሮ ይሆን? ይህን እናነሳለን በዛሬው ቆይታችን። ቼልሲና ቶትናም እጅግ ገዘፍ ያለ የዝውውር በጀት እንደተመደበላቸው የተገለጸ ነው ከበላይ የክለብ ኃላፊዎቻቸው። ይሄ በፕሪሚየር ሊጉ የቀጣይ ዓመት ጉዞ ላይ የሚያመጣው ራሱን የቻለ ለውጥ አለ እየተባለ ነው። በተለይም ሊቨርፑል በስፋት ላይጠናከር የመቻሉ ነገር፣ አርሰናል እንዲሁ የተለየ ጥንካሬ ላይኖረው መቻሉ፣ ዩናይትድ መጠናከር ቢችልም በአዲስ መልክ የመምጣቱ ነገርን ታሳቢ ሲደረግ እነዚህ ሁለቱ ክለቦች የሚፈጥሩት ነገር በምን መልኩ ይታያል የሚል ነገር እየተነሳ ነው። ይህንን እናነሳለን በዛሬ ቆይታችን። በነገራችን ላይ ከነዚህ ክለቦች የዝውውር ሂሳብ ጋር ተያይዞም የተነሱ ተጫዋቾች አሉ። የቆይታችን አንድ አካል ናቸው። ሳሊባ ወደ አርሰናል ይመለሳል ተብሏል። ተጫዋቹ ግን ደስተኛ አይደለም ወደ አርሰናል በመምጣቱ ጉዳይ። ለምን ይሆን? ይህም የቆይታችን አንድ አካል ነው የሚሆነው። አብራችሁ እንድትሆኑ ነው ከወዲሁ በአክብሮት የምጋብዘው። ሁሴን እንደ ሁልጊዜውም አብሮኝ ይኖራል። አብራችሁን ነው። HD ስፖርቶች ነን። ሁሴን እንዴት ነህ ብያለሁ።
ሰላም ነኝ። ታዲያስ እንዴት ነህ?
አለሁኝ ይመስገን። እንግዲህ የጆዜ ለቅሶ ትናንት ብቻ አይደለም፣ ግማሽ ፍጻሜውም ላይ የተለየ ነበር የሚመስለው። እንደ ልጅ እያለቀሱ ነበር አይተናል። ምናልባት ብዙዎች እንግዲህ ጆሴ በድጋሜ ተወለዱ እንደ ተመለሱ እንደ የሚል ሀሳብ አንስተዋል። ይህንን ማንሳት ያለብን ይመስለኛል። ዛሬ ልዩ ሰው ነበር የተባሉት አይደል? ያኔ ያስታውሳለሁ፣ special one። አሁን ልዩ ሰው አይደለሁም፣ አሁን ማንኛውንም አይነት ተራ ሰው ነኝ ብለዋል ራሳቸው። ያንም ቢሆን ለራሴ የሰጠሁት ልዩ ሰው የሚለው ስም ስህተት ነበር ብለዋል። በነገር ላይ
ተባነነብኝ ማለት ነው። በአራዳ ቋንቋ ግን ተባነነብኝ ማለት
አላቅም፣ የማይረባ ነበር ያኔም ይህን ስም መስጠት ለራሴ ብለው ራሳቸውን ተችተዋል። በእርግጥ አሁን በስያለሁም ተረጋግቻለሁም የሚል አስተያየትን ሰጥተዋል። ከጨዋታው በኋላ ከጨዋታው በፊትም በነገራችን ላይ እንግዲህ ሮማን፣ የጣሊያኑ ሮማን አዲስ map ላይ አምጥተውታል ጆዜ። ዩሮፓ ሊግ ነበር ከዚህ በፊት ያሳኩት ዋንጫ ከዩናይትድ ጋር 2017 ላይ ካልተሳሳትኩኝ፣ 2010 ነው፣ ከ2017 በኋላ የመጀመሪያው ዋንጫቸው መሰለኝ አሁን ካልተሳሳትኩኝ ከዩናይትድ በኋላ አይደለ የሚሆነው ትልቅ ዋንጫቸው እንግዲህ ትልቅ ካልነው አዎ 2017 ነው ዩናይትድ ለመጨረሻ ጊዜ ዋንጫ ያነሳው እኮ።
ዩሮፓ ሊግ።
እሳቸውም ከዋንጫ ርቀዋል። ስማቸውም
2017 ዩሮፓ ሊግ ጋር 2022 ነው ኮንፈረንስ፣ ከዛ በኋላ የመጀመሪያ።
አዎ ከ2017 በኋላ የመጀመሪያው ዋንጫቸው ነው መሰለኝ ካልተሳሳትኩኝና።
አዎ ልክ ነህ። ከ5 ዓመት።
አዎ እሳቸውም ከዋንጫ ርቀዋል። ስማቸውም ከትልቁ special one እሳቸው እንዳሉት አሁን ተራው ሰው ሆኛለሁ ብለዋል፣ ሆኗል። እና በእርግጥ ግን ብዙ ነገር እየተነሳ ነው በሮማም በእሳቸውም ዙሪያ እንዳልኩት በድጋሚ ተወለዱ ይሆን? የቀድሞ ጆዜን መልሰን እናገኝ ይሆን? ደስታቸው ፈንጠዝያቸው እስከምን ይሆን? ይህንን እናንሳ ነው።
አው ዴቭ፣ እንግዲህ ጆዜ ሞሪኖ በእግር ኳስ አሰልጣኝነት ህይወታቸው ውስጥ መጥፎ season ያሳለፉት ተብሎ ከተጠቀሰ ዴቭ የዘንድሮ የ2021-22 season በሴሪያ ውስጥ ከሮማ ጋር በሴሪያ 11 ሽንፈትን አስተናግደዋል። በሴሪያው ውስጥ በጠቅላላ ውድድሮች ላይ ደግሞ 14 ጨዋታ ተሸንፈዋል። በሞሪኖ coaching career ላይ ደግሞ ይህ ቁጥር እስከዛሬ ያልታየ ነው ዴቭ። ግን አንድ መጽናኛ አላቸው። ይህም የያዙት የሚያስተዳድሩት ሮማ እንግዲህ በጣሊያን Cup 2008 ላይ ነው ኮፓ ኢታሊያን ዋንጫ ያገኘው ሮማ። ከዛ በኋላ ዋንጫ ማግኘት አልቻለም። ይህ ማለት 14 ዓመት አስቆጥሯል። የበረኪናም ዋንጫ ይሁን የምንም ብቻ ዋንጫ ካገኘ 14 ዓመት ሆኖታል።
የአውሮፓ ላይ እኮ ሲሉ አሁን ይኸው 61 ያሉት እኮ አውሮፓ ላይ እኮ ነው። በቃ ትልቅ እንግዲህ ኢንተርቶቶ ነው አይደል የሚባለው።
እሱ
እንግዲህ ቀድሞውም እኮ በዚህ ደረጃ የነበረው ዋንጫ ኢንተርቶቶ ነበር ካልተሳሳትኩ አውሮፓ ላይ።
ዩኤፍኤ Cup ሶስተኛ ይሄ C3 አይደለም? ያኔ ታስታውስ እንደሆነ ቻምፒየንስ ሊግ፣ ዩሮፓ ሊግ C1 ነው። C2 ደግሞ Cup Winners' Cup ነው። በየሀገሩ
Cup Winners' Cup ነበር ያስቀራው ማለት ነው። አውሮፓ 90ዎች ውስጥ ነው ያስቀረው አይደል? ካልተሳሳትኩኝ 90፣ 91 አካባቢ 90ዎች ውስጥ ነው ያስቀረው።
አዎ። ከዛ ሶስተኛ ዩኤፋ Cup ነበረ። ይሄም ከ2 እስከ 4 ያሉ ክለቦች የሚወጡ ቡድኖች የሚሳተፉበት ዩኤፋ Cup ነበር። ኢንተርቶቶ የሚለውን ደግሞ አመጡና ወደ ዩኤፋ Cup እንድትገባ የሚያደርጉት በክረምት ላይ፣ ማለት በእነሱ summer፣ በኢትዮጵያ ክረምት ላይ የሚደረግ ማጣሪያ ነበረ።
እንደዛ እንደ ቅድመ ማጣሪያ፣ okay።
እንደዛ ነበረ እና ውድድሩ በዛ ተብሎ ነው እንግዲህ ዩኤፋ ሶስት ውድድር አያስፈልግም ብሎ ነው ወደ ሁለት የጠቀለለው። አሁን ደግሞ ወደ ሁለት ማለት ቻምፒየንስ ሊግ እና ዩሮፓ ሊግ መጣ። አሁን ደግሞ ይሄ ስሎቫኪያ ደግሞ ድንብርብር የሆነ ሰው ኳስ አውቃለሁ ብሎ ሶስተኛ ደግሞ ይሄ ኮንፈረንስ ሊግ የሚል የደከመ ውድድር ይዞብን መጣ።
ሴፍሪንን ማለት ነው፣ የአውሮፓ እግር ኳስ ማህበር ፕሬዚደንቱ ማለት ነው። ግን
እኔ ይቅርታ፣ እነ ሚሼል ፕላቲኒ የሚመሩት ዩኤፋ እና አሁን ይሄን እኮ አታውቀውም ይሄን ሰው። Of course ምናልባት ጭንቅላቱ ጥሩ ሊሆን ይችላል ምናምን ልትለኝ ትችላለህ። ሰው በእንትኑ አይገመትም። ግን ሚሼል ፕላቲኒ ትልቅ ልምድ ያለው አሰልጣኝ ነው፣ ሰው ነው። አዎ፣ እንደነ ፕላቲኒ እንደነ ቤከንባወር አይነቱ እኮ ነበረ ያኔ ይታጭ ነበረው። እኔ ስማቸው ተጽዕኖ መፍጠር የሚችሉ። በእግር ኳስ ስነ ልቦናው ከባድ ነው። ታዋቂ ሰዎችን ማስቀመጥ ወንበር ላይ ዴቭ፣ ከማይታወቁ ሰዎች ይልቅ ማለት ነው። Anyway ወደ ሀሳቤ ልመለስ።
ነው ግን ትልቁ ችግር እዚህ ላይ አላቋርጥህና እንደው ተለቅ ተለቅ ያሉ ክለቦች ሲገቡበት ነው እንጂ እኮ እንዲህ አይነት ውድድር አስቀያሚ የሚመስለው። በደረጃው በራሱ ግን እኮ like አሁን አላማው አንድም የአውሮፓ ታላላቅ ክለቦች በራሳቸው በቃ ትልቅ ናቸው። ግን አነስ አነስ ያሉ ክለቦች በደረጃቸው ወደ አውሮፓው scene ቀስ ብለውም ደግሞ ወደ ትልልቅ ሀገሮች እግር ኳሳቸውን እንዲያስጠጉ፣ ከዛም ውጭ ደግሞ ያው ምንድን ነው በጥቅም ራሳቸውን እንዲደጉሙ በሚል የመጣ ውድድር ነው። አንዳንድ ጊዜ በትልልቅ level ስናየው አይመስልህም እንደው መውረዱ የሚያሳስበን? አሁን ጆዜን አስበህ ሮማን በዚህ ውድድር ወይ ደግሞ እንግሊዝ ውስጥ ያሉ አምስት ስድስተኛ ላይ የሚወጡ ቡድኖችን አስበህ በዚህ ውድድር ስታያቸው አይመስልህም የውድድሩ ስታንዳርድ የሚወርድብህ እንጂ በራሱ በተለያዩ ሀገሮች ተሳትፎ ሊወቀስ ይችላል ብለህ ታስባለህ? አላውቅም።
ታዲያ እንደዚህ ከሆነ አራተኛና አምስተኛ ዋንጫ ያምጣ ታዲያ።
የት ይቀራል?
ማለት በሊግ ውስጥ mid-table የወጣችሁ ደግሞ ውድድር ብሎ አውሮፓ ያምጣ። እንደዛ ከሆነ እንደዛ ብሎ ነገር የለም ዴቭ። እንዴ እግር ኳስ እኮ ማሰብ ያለብን ዴቭ፣ አሁን የዩኤፋ ውድድሩን የቀነሰበት ምክንያት የአውሮፓ ተጫዋቾች በአመት ውስጥ የሚያደርጉት የውድድር ቁጥር እየበዛ ነው፣ ተጫዋቾች እየተጎዱ ነው በሚል ነው። ወደ 60 በላይ ጨዋታ እያደረጉ ነው አሁን ተጫዋቾች ብሔራዊ ቡድን ትተህ ከብሔራዊ ቡድን ጋር ምናምን ከ75 በላይ ደርሶ ነበረ ትዝ ይለኛል አንድ ወቅት 75 እስከ 80። ለዚህም ነበሩ እነዚህ ውድድሮች ቀርተው ወደ ሁለት እንዲሳተፍ እንዲደረግ የተባለው፣ ገብተዋል። Plus የ quality ን ጉዳይ አለ። ኮንፈረንስ ሊግ ላይ የምታገኘው ገንዘብ እዚሁ ዩሮፓ ሊግ እንኳን የምታገኘው ገንዘብ እንደው ለነ ሲቲ የሚጠቅም አይደለም። ምንም ለትላልቅ ክለቦች አይጠቅሙም። በገንዘብ ጥቅም የለውም።
አይ ነው።
ልዩነት እንትኑ ምንድን ነው ጥቅሙ? ምናልባት ጥቅሙ ምንድን ነው? አሁን እንደዚህ በእግር ኳስ ካርታ ላይ ከማይታወቁ ክለቦች ጋር ተጫውቶ ዋንጫ ስትበላ ደስታ ታገኛለህ። በቃ ያ ብቻ ነው እንጂ ስንቱ ነው ስንት ሰው አሁን ስንቱ ነው ኮንፈረንስ ሊግን በዓለም ላይ ማን ነው የሚከታተለው? ከተሳታፊ ቲሞች በስተቀር?
ምንም ጥርጥር የለውም። Worldwide ማለት worldwide ብዙ ተከታታይ ይኖረዋል ብሎ ማሰብ አይቻልም። ግን እንዳልከው አንዳንድ ጊዜ አላማው ከቴሌቪዥን ገቢ ማግኘት ብቻ ወይም ደግሞ ዓለም አቀፍ ተቀባይነትን ማግኘት ብቻ ስላልሆነ ይመስለኛል። መቼም አያስማማንም እኮ አሁን 60 ጨዋታ ቻምፒየንስ ሊግ ላይም ተሳትፎ ብታደርግ 60 ጨዋታ ታደርጋለህ። ዩሮፓ ሊግ ላይም እኮ ተሳትፎ የሚያደርግ ቡድን እስከ መጨረሻው ከሄደ ያንን ያህል ተሳትፎ ያደርጋል። እነዚህ ቡድኖች አይደሉም ደግሞ አየህ፣ በአቅምህ የወረዱ ቡድኖችም ይሄን አይነት ተሳትፎ ቢያደርጉ ልዩነቱ እኔ ብዙም አይታየኝም ብዬ ነው። Anyway ከዚህ ነጥብ እንውጣና
አዎ ገባኝ እኮ። ስለዚህ አሁን እኮ ይኸውልህ አሁን አራትና አምስት ኮንፈረንስ ሊግ አምስትና ስድስት አካባቢ ናቸው የሚሳተፉት አይደለም? ስለዚህ ደግሞ ከ8 እስከ 10 ላሉት ደግሞ ሌላ ውድድር ፈተና ደግሞ ለእነሱ ደግሞ ማዘጋጀት ነው። እንደዚህ ካለ ሊግ ውስጥ ያሉት ሁሉ እንግዲህ አውሮፓ ውስጥ ሊሄዱ ነው ማለት ነው። እና በእንደዛ ከሄድን እንደዛ ማሰብ አለብን።
No፣ እዛ ድረስ ላይሄድ ይችላል። ብዙ ጊዜ እኮ
መሄድም የለበትም። እዛ ድረስ መሄድ ከሆነ ደግሞ በቃ ውድድሩን ማሳጠር አለ። አሁን ለምሳሌ Nation Cup የአውሮፓው ምንድን Nation Cup ምንድን ነው ጥቅሙ? እሱ አሁን እሱ ምንድን ነው ጥቅሙ? ምንም እንትን ማብዛት ነው፣ ተጫዋቾች ላይ ድካም መጨመር እና የልጆቹን quality እንዳናይ፣ genuine የሆነ quality ያቸውን እንዳናይ ነው የሚያደርገን። እና ለሚቀጥለው season ለጉዳት ለምን ይዳረጋቸዋል? ምክንያቱም እንደዚህ አይነት ውድድር ላይ የሚሳተፉ ልጆች በሌሎች ክለቦች ይፈለጋሉ፣ አይቀርም። እና እኔ ብዙም አይታየኝም። የግል
የግል አስተያየት ነው። ወደ point ኣችን እንመለስ። እሺ።
አዎ፣ 10 ደቂቃ በላን። እስቲ እንትን ይበሉ እስቲ አድማጮች ምልህ
የራሳቸውን ሀሳብ ይስጡበት እስቲ።
እስቲ አዎ፣ አስፈላጊ ነው። እንደዚህ አይነት ውድድሮች አስፈላጊዎች ናቸው ወይ ምልህ በ nation league ውስጥ ልክ ነው። በአገር ውስጥ በ national ውድድር ላይ ዴቭ እቀበላለሁ። ምልህ የሀገርን እግር ኳስ ለማሳደግ ብሔራዊ ሊግ፣ አዲስ አበባ ክለብ ምናምን እያልክ እየወረድክ እንደ ፒራሚድ አይነት ነገር ልትከተል ትችላለህ ወይ ልትገነባ ትችላለህ። በአህጉር በ international ግን ውድድሮች ማብዛት በጣም ከባድ ነው። ጉዞ፣ አቅሙ፣ ጉልበቱ፣ ገንዘቡ፣ ምኑ፣ በዚህ ላይ ደግሞ የምታገኘው ገንዘብ ምን ያህል ነው? ያ ሁሉ ነገር አለ። ገብቶሃል? እንዲያውም እነዚህ በ mid table ላይ ወይ ከስድስት በታች ያሉ ክለቦች በሻምፒዮናው ላይ ጥረው ጉልበታቸውን እንትን ብለው መጥተው አሸንፈው ወደ አውሮፓ ውድድር ላይ ለመግባት ጥረት ቢያደርጉ more የተሻለ ይመስለኛል እንደኔ። ለማንኛውም ይጻፉልን።
Yeah፣ የግል አስተያየት ነው እንዳልከው ነው። Yeah፣ የማያግባባኝ ነገር አለ። በልዩነት እንለፈው። Anyway ወደ ጉዳይህ እንመለስ።
እንግዲህ 14 ዓመት አስቆጥሯል ሮማ ዋንጫ ካገኘ። ስለዚህ አሁን የሞሪኖ አጋጣሚው ጥሩ ነገር ነበር። ዛሬ ይሄ ቡድን ዋንጫ ላይ ደርሶ ዋንጫ ማግኘቱ ለዦዜ ሞሪኖ በጣም ጥሩ ነው። ለሞሪኖ ብቻ ሳይሆን ለሮማ። በእርግጥ ዴቭ የሮማ ደጋፊዎች ብዙም ፊታቸውን አላዞሩም በዦዜ ሞሪኖ ላይ።
Of course, yeah.
በ February ወር ላይ መጨረሻ ላይ፣ February መጨረሻ ላይ ሴሪያ ላይ ስምንተኛ ደረጃ ላይ ነበሩ ሮማ እና የአውሮፓ ተሳትፎ ውሃ በልቶት ነበር። ስምንተኛ ደረጃ ስለሆኑ አያገኙም። ከዚያ ደግሞ በኮፓ ኢታሊያ ሩብ ፍጻሜ ላይ ተሸንፈው በሩብ ፍጻሜ ላይ ወጡ እና ቡድኑ እንደዚህ ሆኖ እንኳን የሮማ ደጋፊዎች በፍጹም ፊታቸውን አላዞሩም በሞሪኖ ላይ ወይ ተቃውሞ አላሰሙም። ምክንያቱ ምንድን ነው? ክለቡ ወይ ቡድኑ በኮንፈረንስ ሊግ ላይ ይሳተፍ ነበር እና በዛ በኮንፈረንስ ሊግ ላይ አንድ ነገር ይሰራል፣ እስከ መጨረሻ ጉዞ አድርጎ ዋንጫውን ያገኛል የሚል እምነት ነበር እና ይሄ ደግሞ የያዘበት ምክንያት ጣሊያን ውስጥ ሲወዳደር ሮማ ከፊት ለፊቱ ትላልቅ team ኦች አሉ። ኮፓ ኢታሊያን ቢሆን ትላልቆች ናቸው መጨረሻ አካባቢ የሚደርሱት። በኮንፈረንስ ሊግ ላይ ግን ቅድም እንደነገርኩ በቃ በካርታ ላይ የማይታወቁ ስማቸው ማጠራቸው ክለቦች ናቸው የሚወዳደሩ። በጣም ደካማ ውድድር ነው። አሁን ለምሳሌ ሮማን ብትወስድ ከሩብ ፍጻሜ በፊት ያገኘው ቪቴስን ነው።
የሆላንድ ቡድን ነው።
የሆላንድ ቡድን ብዙም ትልቅ ቡድን አይደለም። ከዛ ቀጥሎ ሩብ ፍጻሜ ላይ ያገኘው ቡድን ዴቭ ስሙ ልንገርህ፣ ቦዶ ግሊምት ይባላል። ሰምተው ታውቃለህ?
Yeah፣ አላውቅም። ያው ግን ያው ምልህ ደካማ team ነው። እሺ።
የኖርዌይ team ነው። እኔ አሁን ያወቅኩት ይህን ክለብ መኖሩን በህይወቱ። የኖርዌይ ክለብ አሁን እንዴት ብለህ ነው ከሮማ ጋር የምታነጻጽረው? ሮማ ትልቅ ተጽዕኖ ፈጣሪ ነው በአውሮፓ እግር ኳስ እና ሌስተርን ብቻ ነው እንግዲህ ግማሽ ፍጻሜ ያገኙት። ተፎካካሪ የነበረው team challenge ያጋጠማቸው ሌስተር ብቻ ነው።
እና በመጨረሻም የትናንቱ ፌኖርድ ማለት ነው።
አዎ፣ እና መጨረሻ final ስለሆነ final game ያው final ስለምትል የሆነ ይዞት የሚመጣው እንትን አለው፣ ተጽዕኖ አለው። ያው final ስለሆነ ማለት ነው። በተጨማሪ ደግሞ ፌኖርድ ነው። ፌኖርድም ቢሆን እኮ ትልቅ team አይደለም።
ታዋቂ ነው of course ሆላንድ ውስጥ።
ሆላንድ ውስጥ በሶስተኛ አራተኛ ደረጃ የሚመጣ team ነው።
አዎ፣ ያን ያህል እንትን የምትለው አይደለም እና ጥሩ አይደለም። Anyway ግን ያም ነገር ስላለ ፊቱን አላዞረባቸውም። ያ ፊት አለማዞሩ ደግሞ በሴሪያ ውስጥ recover እንዲያደርጉ ጠቅሟቸዋል ለዦዜ። ምክንያቱም መጨረሻ አካባቢ 12 ጨዋታ በተከታታይ ነው ያሸነፉት እና አሸንፈው ስድስተኛ ደረጃ ነው ማግኘት የቻሉት። ስድስተኛ ደረጃ ደግሞ ስንመለከተው ዦዜ አምና ማነው ዘንድሮ የተረከቡት እንደምታውቀው ከአምናው አንጻር ስትመለከተው አንድ ደረጃ ከፍ ብሏል። አምና ሮማ ሰባተኛ ነው የጨረሰው፣ ዘንድሮ ስድስተኛ ጨረሰ። ስለዚህ በደረጃ አንድ ማሻሻላቸው ብቻ ነው ያለው ሴሪያ ውስጥ የምታገኘው። በተረፈ ዦዜ season ኣቸውን በአብዛኛው የተጠቀሙት 3-4-2-1፣ 3-4-2-1 formation በመከተል ነው። ዛሬም ይሄንን ነው የተከተሉት እና ይሄ ደግሞ በጣም ሲበዛ defensive ነው። እንደውም ሌኪፕ የጻፈው ዛሬ ዋንጫውን የበሉት ያው በተለመደው style ብሎታል። በተለመደው አይነት ተከላክለው ማለት ነው፣ በጥንቃቄ እግር ኳስ ብሎ ማለት እና ይሄም በአብዛኛው 5-4-1 ያደርገዋል እንትናቸውን አጨዋወታቸው።
Yeah፣ ለዚህም ነው እኮ አብርሃም ሲባክን ያየ ነው። በቃ በጣም ሲባክን ነበር የዋለው።
አዎ፣ እሱ ይባክናል እና ከዛ ሚዲያው አምስት ዝቅተኛ ነጥብ የሰጠው ለሱ ነው። ለሱና ለዚህ ለማን ስሙ ዘሌቭስኪ የሚባል ተጫዋች አለ። ለሱ ብቻ ለሁለቱ ናቸው ከሮማ ዝቅተኛ ውጤት ነጥብ የተሰጣቸው። ግን የባከነበት ምክንያት ብቻውን ነው። እዛ ጉልበቱ ያወጣል ከግራ ወደ ቀኝ እንደ መኪና wiper ወደዚህ ወደዛ ሲል ነው ኳስ ለእንትን ለማለት ሲሞክር ምንም በቃ የድሮ እግር ኳስ እኮ ነው ዴቭ፣ ይሄ የድሮ እግር ኳስ ነው። ይቅርታ አድርግልኝ እና እንዳየኸው እንደዛ ነው። ግን ሴሪያ ውስጥ ግን በአጠቃላይ ዛሬ ይባክን እንጂ ታሚ አብርሃም at least ጥሩ ነገር አሳይቷል። 27 ጎል አግብቷል። ይሄ formation በተወሰነ መልኩ ጠቅሞታል ለልጁ። ምክንያቱም 27 ጎል አግብቷል። የመጀመሪያ season ኑ እንደምታውቀው ጣሊያን ሲመጣ ይሄ ደግሞ ትልቅ achievement ነው። በመጀመሪያ ዓመት ከእንግሊዝ መጥተህ አዲስ culture፣ አዲስ እግር ኳስ፣ አዲስ ነገር ውስጥ ገብተህ 27 ጎል በ season ማግባት ይሄ በጣም ጥሩ ነው። በጣም ጥሩ ነው። ግን ጆዜ በሄዱበት ክለብ እንደምታውቀው ገንዘብ ማውጣት ይፈልጋሉ። በሄዱበት ክለብ ሁሉ ታላላቅ ተጫዋቾችን መጠቀም ይፈልጋሉ፣ ገንዘብ ማውጣት ይፈልጋሉ እና ለዚህ ለእንግሊዛዊ ተጫዋች ያወጡት 40 ሚሊዮን ዩሮ ነው። ይሄን 40 ሚሊዮን ለማግኘት ግን ሮማን ለማሳመን በጣም ብዙ ርቀት ሄደው ነው። ምክንያቱም 40 ሚሊዮን ዩሮ በሮማ እግር ኳስ ታሪክ record ነው፣ record ነው እና ያንን እጃቸው አስገብቷል። ግን አብርሃምም ምልህ feedback ኡ ጥሩ ነው። ቅድም
27 ጎል እንዴ ማንም እኮ even እንግሊዝ ላይ አላሳኩትም ይሄን ቁጥር እኮ።
አዎ፣ እና ይሄንን ስለዚህ ከዛ እሱን ከያዙ በኋላ እሳቸው ወጣቶችን ደግሞ አንድ ሁለት ሶስትን ማስገባት ለመጠቀም ችለዋል። ለምሳሌ አንዱ የ19 ዓመቱ ልጅ አጥቂ ፌሊክስ የሚባል ልጅ፣ ፌሊክስ አፌና ጂያን የሚባል ልጅ አለ። የ19 ዓመት ነው። ዋናው team ውስጥ አስገብተዋል። ቅድም ያልኩ የ20 ዓመቱ ልጅ የ lateral ተጫዋቹ ኒኮላ ዛሌቭስኪ አለ። እነዚህ በቋሚነት ድረስ ዛሬ በእርግጥ ይሄንን ነው ያሰልፉት፣ ያኛው bench ነበር። ግን እነዚህን ማምጣት አምጥተው ነው እንግዲህ ሮማን ጉዞ ከሮማ ጋር ጉዞ ማድረግ የፈለጉት። ምክንያቱም በጀቱን ወስደውታል፣ ከፍተኛውን በጀት 40 ሚሊዮን የክለቡን እንትን ትልቅ እንትን እና ይሄንን አድርገው ግን ቡድኑ ግን ሮማ ባለድል አድርገውታል። ይሄ ደግሞ በጣሊያን እግር ኳስ ዴቭ በተለይ ጁቬ፣ ሚላን፣ ኢንተር ሚላን፣ ፊዮረንቲና፣ ናፖሊ፣ ፓርማ፣ ላሲዮ፣ ሳምፕዶሪያ እነዚህ ሁሉ የአውሮፓ ዋንጫ ያገኙ ናቸው ዴቭ። ሮማ ደግሞ ከነዚህ ክለቦች ያነሰ አይደለም፣ ግን የአውሮፓን ዋንጫ ቀምሶ አያውቅም። ግን ይሄ ቅድም እንደነገርኩ የበረኪናም ይሁን የኖቪስ ዋንጫ ብቻ እችም የአውሮፓ ዋንጫ Continental Cup ናት፣ Conference Cup ብትሆን እና ስለዚህ ይሄ ትልቅ ስራ ነው። በእርግጥ ሮማ በ84 ቻምፒየንስ ሊግ final ደርሷል። ከኢንተር ሚላን ጋር ተሸንፏል። እንደገና ከሌስተር ጋር ነው ከሊቨርፑል ጋር እንደዚህ ተሸንፏል። ግን ዋንጫ አግኝቶ አያውቅም እና ለዚህም ነው ዦዜ ሞሪኖ እንግዲህ የሌስተር ለት ወደ final ሲደርሱ እንባቸውን ያወጡበት ምክንያት ይሄ ነው ዋናው ምክንያቱ ነው እምልህ። እና ትላንትናም እንግዲህ በቲራና፣ እንግዲህ በአልባኒያ ቲራና ከተማ ውስጥ ምሽት ሮማ አንድ ትልቅ continental ዋንጫ አግኝቷል። እንደነገርኩ የመጀመሪያ ጊዜ ነው። እንግዲህ ጆዜ ሞሪኖ 2004፣ 2010 ቻምፒየንስ ሊግ አግኝተዋል። 2003 እና 2017 ዩሮፓ ሊግ፣ አሁን 2022 ደግሞ ኮንፈረንስ ሊግ። አንተ እንዳልከው እንግዲህ አምስቱ ዋንጫ አግኝተዋል ማለት ነው።
Yeah፣ እኔ ግን ከለቅሷቸው ጀርባ፣ ይቅርታ አድርግልኝና፣ እንዳልኩት ለእሳቸው ዋንጫ ልዩ አይደለም፣ ወይም ደግሞ ይሄ ዋንጫ ደግሞ የተለየ ትርጉም ትሰጠዋለህም ብዬ የምናገረው አይደለም። በእርግጠኝነት ብትጠይቃቸውም እሳቸውም የሚሉ ይሄንን ነው። ለልጆቹ እንጂ ለእኔ፣ ለሮማ እንጂ ለእኔ ብለው ነው የሚተነትኑት ዋንጫውንም። ግን ከለቅሷቸው ጀርባ ግን ትልቅ ብሶት ያለው ነው ይመስለኝ። እኔ ግሌ ስሜት።
ትክክል።
ብሶት የምለው ደግሞ ምንድን ነው፣ እኚህ ሰው በእግር ኳስ በጣም ትልቁ የዓለማችን ጫፍ ላይ የተቀመጡ ሰው ነበሩ እና እንግዲህ ተመልካችም ብዙ ወዳጅም አላቸው። ከኛ ሀገር ጀምሮ በመላው ዓለም እጅግ በርካታ ወዳጅ አላቸው። ግን ከፖርቶ ታሪክ በኋላ፣ ከኢንተር ሚላን ታሪክ በኋላ፣ ከሪያል ማድሪድ እና የቼልሲ ታሪክ በኋላ፣ በተለይ ከቼልሲ ደጋግሞ መምጣት በኋላ career ኣቸው እጅግ እየወረደ ነው የመጣው። ዩናይትድ ቤት እንዳልኩ ዩሮፓ ሊግን ዋንጫ መጡ። ከዛ በኋላ ታሪካቸው ወረደ። ቶትናም መጡ። እጅግ በጣም በቃ magic ኣቸውን አጡት ጆዜ በሚያስብል መልኩ ከቶትናምም ባልጠበቁት መልኩ ነው የተሰናበቱት እና እንደውም የቶትናም ስንብታቸው ሁልጊዜም እንደሚቆጠቁጣቸው አይተሃል እና ሳምንታትና 15 ቀን እንኳን አልቆዩም ከቶተንሃም ከተሰናበቱ በኋላ ወደ ጣሊያን በቀጥታ ሲመጡ። እና ለዓለምም ለምንድን ነው ለወቀሷቸውም ለሚዲያውም ማሳየት የሚፈልጉት አንድ ነገር አለ። ይሄ በእርግጥ ለማሳየት ብቁ ሆኖ በጣም ደረትህን ነፍተህ የምታወራበት ዋንጫ ነው ብዬ ለመናገር ሳይሆን በቃ አሁንም ዋጋቸውን ማሳየት ይፈልጋሉ። በተለይ ደግሞ ብዙዎች ለሚተቿቸው፣ ከገንዘብ ጋር ከትልልቅ ክለቦች ጋር ለሚያያይዟቸው አሁንም ያ የድሮውን የፖርቶ magic touch ኤን አላጣውም የሚለው ለማሳየት የሚጥሩ ነው ይመስለኝ እኔ በግሌና ምንድን ነው ከውድቀታቸው በኋላ እየተከታተሉ ሰላም ለሚነሷቸው፣ ለሚተቿቸው፣ በትልቅ ደረጃ አክብረው ላወረዷቸው መልስ ለመስጠት የፈለጉ የሚመስል አይነት ብሶት ነው ውስጡ ማየው እና እኔ የሆነ ቁጭታቸውን በደንብ የተነፈሱበት ነው። ለመተንፈስም ለማልቀስም በትልቅ የሚያበቃ ባይሆንም ብሶታቸው ግን ገንፍሏል ባይ ነኝ። የኔ የግሌ ስሜት ነው እና የምታየውም እሱ ነው። እኔ ያየሁትም በተጨባጭ እሱ ነው። አሁን እንግዲህ ግማሽ ፍጻሜ ስትገባ ይሄንን ነው ያደረጉት፣ ደገሙት። አሁንም ትናንትናም እና ትንሽ አስገራሚ ነበር። ለሁሉም ግን ልዩ ሰው አይደለም አሁን ብለዋል። ያኔ ያንን ስም የሰጠው special one ብዬ መስጠቴ ራሱ የማይረባ ነበር፣ ትክክል አልነበረም፣ ተገቢ አልነበረም ብያለው ብለዋል። አሁን በስያለው መብሰል ብቻ አይደለም እጅግ በጣም ተረጋግቻለሁ በእግር ኳስም ብለዋል እና እንዳልከው ግን ለሮማው ስኬታቸው ቅድም የጠቃቀስካቸው ምክንያቶች በአስፈላጊነት በቀዳሚነት ሊጠቀሱ ይገባል የሚል እምነት አለኝ።
አዎ ዴቭ፣ አሁን ሌላው ጋር ስለ ብሶታቸው ምናምን ማውራት ፈልግ ነበር፣ ግን ሰዓት የለንም። 20 ደቂቃ 22 ደቂቃ አድርገናልና ወደ ሌላው ዜና እንሂድ።
አይ ነው አይ ነው
እኔ ብሶቱ የምመለከተው በሌላ መንገድ ነበር። ልክ ነህ፣ ያንተን ደግፋለሁ። No፣ እንዳንተው ነኝ። ግን ብሶቱ የመጣው ከቶተንሃም ተባረሩ አይደለም። ቶተንሃም ዛሬ አስበው ጣሊያኑ ኮንቴ ተቀብሎ ተረክቦ ቻምፒየንስ ሊግ ያሳለፈው ይሄ በቃ አሁን እሳቸው ልትፈትናቸው ምንድን ነው ልታስቀምጣቸው ስታንዳርዳቸው በእንደዚህ ነው። ቶተንሃም ልክ እንደ ጣሊያኑ ሮማ ነው። ብዙ ተጽዕኖ የለውም በእንግሊዝ ፕሪሚየር ሊግ ላይ እና ሮማም ይዘው ቻምፒየንስ ሊግ ማስገባት አልቻሉ እንደምታየው እና
ያው አንድ አመት ነው እንግዲህ የሚጠበቅባቸው እሱ ነው በትልቁ።
አዎ፣ እና የተሻለ ነገር ነው የሚፈልግ። የኮንፈረንስ ሊጉ ቦነስ ነው፣ ይቅርታ አድርግልኝ፣ ቦነስ ነው፣ ዝም ብሎ ቦነስ ነው። ይሄ ምንድን ነው የችግር ነው፣ የችግር ዋንጫ ነው፣ የችግር ዋንጫ ነው። Anyway ጊዜ ወስድብሃለሁ፣ ይቅርብኝ። ወደ ሌላው።
የዚህ የክለቦቹ በጀት ትንሽ አስገራሚ ነው። ቶተናም እና ቼልሲ ቤት የመጣው ቼልሲ አይደንቀንም። ለምን አይደንቀንም? No፣ ሊደንቀን ከተገባ ምናልባት አዲስ ባለሀብቶች አሜሪካኖች መምጣታቸውና ምን ነገር ይዘው ይመጣሉ መባሉ ይደንቀን ይሆናል። በተረፈ ግን የቼልሲን ያለፈ ታሪክ ላየ ሮማን አብራሞቪች ለፈለጉት ተጫዋች ከፍተኛ በጀት ያወጣሉ። ግን የቦህሊ ቤተሰቦች አሁን ደግሞ ክለቡን ከተረከቡ በኋላ በይፋ 200 ሚሊዮን ፓውንድ ለቼልሲ መመደባቸው ከወዲሁ እየተጠቀሰ ነው። ቼልሲ ዋንጫ ቡድን ነው። ስለዚህ አሁንም በዋንጫ ቡድንነቱ እንዲቀጥል እንፈልጋለን የሚል አይነት ዓላማ ውስጥ ገብተዋል። ለውጦች ይጠበቃሉ። በርካታ ለውጦች እንደሚኖሩ እየተጠበቀ ነው። በተለይ ተከላካይ መስመር ላይ በጣም መሰረታዊ ለውጥ ይጠበቃል። ሩዲገር፣ ክርስቲያንሰን፣ አሎንሶ አለየለትም፣ አዝፒሊኩዌታ፣ በተለይ ሁለቱ የጠቀስኳቸው ሩዲገር እና ክርስቲያንሰን already ተሰናባች ናቸው። አሎንሶና አዝፒሊኩዌታም እንዲሁ የሚጠበቅ ነገር አለ። ተከላካይ ላይ በጣም ትልቅ ትኩረት አድርገው እንደሚሰሩ ይጠበቃል።
የስተርሊንግ እና የኮንዴ ወደዚህ ክለብ መምጣት ደግሞ በትልቁ እየተጠበቀ ያለ ነገር ነው። አስገራሚው Yeah.
ኮንዴ ትልቅ ተጫዋች ነው by the way። ኮንዴ ባይገርምህ ኩንዴን ማስታወሱ ሁል ጊዜ ባየሁት ቁጥር ትዝ የሚለኝ ቅጣት ምት፣ ሊዮኔል ሜሲ የመታውን ቅጣት ምት ባርሴሎና ከሲቪያ 90 ዲግሪ ያወጣው ኳስ ምንጊዜም አልረሳውም። ምንጊዜም አእምሮ ውስጥ ያለ በጣም ትልቅ ተጫዋች ነው። ፈረንሳይ national team እኮ ተጫዋች ነው እና ተጠቃሚ ነው የሚሆነው ቼልሲ። Anyway እሺ።
Yeah፣ የቶተናም ሌላው ገራሚው ግን የቶተናም ነው። 150 ሚሊዮን ፓውንድ ለኮንቴ ከወዲሁ ስለመመደቡ ወጥቷል። አስገራሚው ነገር shareholder ኦቹ ናቸው የመደቡት እና shareholder ኦቹ ለቶተናም በቀጥታ እንደዚህ በ cash inject ሲያደርጉ ከ2004 በኋላ ለመጀመሪያ ጊዜ ነው ተብሏል። እና የኮንቴን ለቅሶ ካስታወስክ በቃ እኔ አይመጥነኝም ይሄ ክለብ ብሎ በጣም ሲያለቃቅስ ነበር። መሰረታዊ ለውጥ ያስፈልጋል፣ even አስፈላጊ ከሆነ የክለቡ ሰዎችም ኃላፊው ሌቪን ጨምሮ መነሳት አለባቸው እንጂ ቶተናም በዚህ መልኩ መቀጠል የለበትም ብሎ ሲሞግት ነበር። ይሄ ሰው እንግዲህ እንዳልከው ጆዜ ያላሳኩትን አሁን አሳክቶ ቻምፒየንስ ሊግ ላይ መጥቷል። ቻምፒየንስ ሊግ ላይ ተሳትፎ ማድረግ ደግሞ የሚፈለጉ ይሄን አይነት ትልቅ ብር ነው። በቃ 150 ሚሊዮን ፓውንድ ገደማ ነው እና መሰረታዊ ለውጦች ያደርጋል ተብሎ ነው የሚጠበቀው። ለነገሩ በቃ ይሄ እኮ ቻምፒየንስ ሊግ ትልቁ ቁም ነገሩ ይሄ ነው። በተሳትፎ ብቻ አሁን ቶተናም 15.64 ሚሊዮን ፓውንድ ሚሊዮን ዩሮ ያገኛል እና እስከ 30 ምናምን ሚሊዮን ፓውንድ ብቻ ታገኛለህ በቆይታ even መጀመሪያ ዙር ላይ እንኳን ብትወጣ። እና በጣም አስገራሚ ነው ምን ያህል ልዩነት ፈጣሪ እንደሆነ ቻምፒየንስ ሊግ የምታየው። በቃ አሁን ክለቦች እንዲህ ወዲያው ሲነቃቁ ስታይና ወዲያው ደግሞ በውድድሩ ለመቆየት በቀጣይ ዓመታት በቃ ጠንክረው ለመስራት የሚያደርጉትን ጥረት ስታይ ቶተናምን አሁን በአስረጅነት ማንሳት ትችላለህ። እና I think ትንሽ የእነዚህ ሁለቱ ክለቦች በዚህ መልኩ ተጠናክሮ መምጣት የሆነ የሚጨምረው ነገር አሁንም ቀጣይ ዓመት ላይ እንዳለ በተጨባጭ የሚያሳይ ነገር አለ ይመስለኛል።
እንዴ ዴቭ፣ ምንም ጥርጥር የለውም። ሁለታ ስናወራ ነበር በዚህ ጉዳይ ላይ። ኮንቴ ከዘጠነኛ ወደ አራተኛ ነው ያመጣቸው። ስለዚህ እኔ አሳይቻችኋለሁ፣ እኔ ግን ጫፍ እንድደርስ ከእናንተ እንፈልጋለሁ። በቀኝ ስትሰጥ በግራ መቀበል አለብህ። ስለዚህ አሁን ገንዘብ እንዲመደብለት እርግጠኛ ነኝ ይመድቡለታል ብለን አሁንም ይሄ ምክንያቱም ሁለተኛ ይሄ ገንዘብ ደግሞ ሲጨመር ቢያንስ ሶስት ተጫዋች ይገዛበታል። ሁለትና ሶስት ተጫዋች በከፍተኛ ሂሳብ እና ስለዚህ ለዚህ ነው እኮ ለአርሰናል ከሚቀጥለው ዓመት ይሄን እድል አመልሮ ለመግባት ያ ምክንያት እድል ያን ነው የምልህ።
ሌላ ልታነሳልኝ የፈለግከው ነገር እንግዲህ ይህንን በዚሁ ላይ ብንይዘው ከዝውውር ጋር ተያይዘው ዝውውር እንኳን አንለውም፣ ያው የውሰት ውሉን በመጨረስ የሳሊባ ወደ አርሰናል መምጣት በተጫዋቹ በኩል ብዙም ተቀባይነት አላገኝም የሚል መረጃ እየወጣ ነው። እንግዲህ ስለመምጣቱ በይፋ አርሰናሎች በይፋ ክለቡን እንዲቀላቀል ጥያቄ አቅርበዋል። እዚህ መጥቼ ምንድን ነው ተጠባባቂ አልሆንም የሚል ስጋት አለው ነው የሚባለው ይሄ ተጫዋች። እና አርቴታ ደግሞ ይህን ተጫዋች እንዴት accommodate ወይም ደግሞ አካቶ ይቀጥላል የሚጠበቅ ነገር ካልሆነ በቀር ለአሁኑ መልስ ያገኘ አይመስለኝም አይደል? እንዴት ነው የሚታየው?
አዎ ዴቭ፣ የማርሴይ ደጋፊዎች ዘንድሮ ቀጣይ ዓመት ቻምፒየንስ ሊግ ማለፋቸው ቢደሰቱም የዊሊያም ሳሊባ ጉዳይ ግን ደስታቸው ላይ አድብዞታል ደስታቸውን። ምክንያቱም ይሄ ልጅ of course 2020 ሴንት ኤቲየን ነበር። ከዛ ኒስ ከ January እስከ ነበር። የአርሰናል central defense ነው ያው እንዳልከው፣ ግን ልጁ አርሰናል እኮ 30 ሚሊዮን ዩሮ አውጥቶ ነው በ2009 የገዛው እንደምታውቀው። እና ልጁ ግን በአርቴታ እምነት የላቸውም። እሱም ጋንዱዚም ደስተኞች አይደሉም። አርቴታ ደስተኞች አይደሉም። አሁን ክፍተት የሚከፍተው እሱ ነው ትልቁ ችግር። አርቴታ ግን ለኤርኤምሴ መመለስ ይኖርበታል፣ ከኛ ጋር ለመሰለፍ በቂ ልምድ አለው፣ በቂ ነው ብቃቱ የሚል ሀሳብ ሰጥቷል። ማርሴይ ደግሞ ለመግዛት ይፈልጋል፣ ግን አሁን ጨረታውን አርሰናል ከፍ ያደርግበታል። ስለዚህ መድፈር አልፈለግም፣ ገንዘብም አቅም ይጠይቃል። ይሄ አርሰናል ደግሞ ለቀጣይ season አንዱ ፕሮጀክት አባል አድርጎ ወስኗል። ግን ችግሩ ምንድነው? የ21 ዓመት ልጅ ማርሴይ ውስጥ እያለ ዴቭ 51 ጨዋታ ነው የተሰለፈው የተጫወተው ዘንድሮ 51 ጨዋታ ደግሞ ሳያዋዥቅ በጥሩ ሁኔታ ላይ ስለነበረ ነው national team ተጠርቷል ይሄ ልጅ።
እና በቀጣይ season ደግሞ World Cup አለ እንደምታውቀው፣ የካታር World Cup። እዛ ውድድር እዛ team ውስጥ ላይ መሳተፍ ይፈልጋል። የዚህ team ውስጥ ለመሳተፍ ደግሞ confidence የሰጠው ማርሴይ ውስጥ መሳተፍ ነው፣ መጫወት ነው የሚፈልገው። እና እሱም የፈራው ቅድም አንተ እንዳልከው አርሰናል ሄጄ bench ከሆንኩ ዴሾ አይጠራኝም፣ ይሄ ደግሞ ሊያስደስተኝ አይችልም ነው የሚለው። እና bench መሆን አልፈልግም፣ ቋሚ መሆን እፈልጋለሁ። Bench ማማቆ እዛ ሄጄ bench መሆን። እርግጥ ነው እሱ central defense ስለሆነ ደግሞ ዴቭ፣ ማነው ስሙ፣ ከጋብርኤል እና ከቤን ዋይት ነው እንግዲህ የሚፎካከረው። አርቴታ ደግሞ ለ21 ዓመት ልጅ እንትን ብሎ ቤን ዋይትን አስቀምጦ ይሄን ልጅ ያሰልፋል ማለት በጣም ከባድ ነው። እና አሁን ልጁ ደስተኛ ሆኖ አይደለም ወደ አውሮፓ ለመምጣት። በዚህ ላይ ደግሞ ማርሴይ ቻምፒየንስ ሊግ ገብቷል። ቻምፒየንስ ሊግ መጫወት ራሱ ለብሔራዊ ቡድን ለመመረጥ ቅድሚያ እንትኑ አለው፣ ገብቷል። ቅድሚያ ያሰጠዋል። አሁን ግን ዩሮፓ ሊግ ነው የሚሳተፈው አርሰናል ውስጥ። አርሰናል ደግሞ ዩሮፓ ሊግ ነው። በዚህ ላይ ደግሞ በዩሮፓ ሊግም ቢሆን የመሰለፍ ዕድሉ በጣም ጠባብ ነው። እና ስለዚህ ብሔራዊ ቡድን ደግሞ ካልተሰለፈ ደግሞ ብሔራዊ ቡድን አይጠራም እና ካታር ዓለም ዋንጫ ደግሞ ያመልጠዋል። ካታር ዓለም ዋንጫ ደግሞ ካመለጠው ሌላ 4 ዓመት መጠበቅ አለበት። በ2000 ያኔ 26 ዓመት ልጅ ይሆናል፣ 25 26 ዓመት ልጅ ይሆናል። እና ስለዚህ ፈረንሳይ ብሔራዊ ቡድን ውስጥ ደግሞ በ defense ላይ በጣም ብዙ ነው ያለው እና ዴሻን መጥራቱ ለሱ ጥሩ ምልክት ነበር። አሁን ያንን ድል ያጣ ነው። ስለዚህ ነው ወደ አርሰናል ለመምጣት ደስተኛ ያልሆነበት ዋናው ምክንያት።
ግን ትልቁ ጥያቄ እንደው የግል ምልከታ ካልከኝ መፈለጉ ጥሩ ነገር ነው። እንግዲህ አርቴታ አንዱ አይፈልገውም ሲባል የነበረው ከብቃት ብቻ አይመስለኝም ነበር፣ ከባህሪም ጋር ተያይዞ ነበር የሚመስለኝ በጊዜው ያኔ። አሁን ግን ልጁ ብዙ ነገር ጨምሯል። ልምድ ጨምሯል፣ እድሜ ጨምሯል፣ ብስለት ጨምሯል፣ እውቅና ጨምሯል፣ የብሔራዊ ቡድን ተሳትፎ ጨምሯል። ብዙ ነገር ነው እየተባለ ያለው እና እኔ አርቴታም ብሆን ማድረገው ዝግ አይደለም። በቃ እንትናና እንትና ዋይትና ገብርኤል ቋሚ ተመራጮቼ ስለሆኑ የኋላ የመሀል ተከላካይን አልነካም ብለህ ዝም ብሎ በደፈናው አስተሳሰብ የምትነሳ ከሆነ ከባድ ነው የሚሆነው። ግን ሜዳውን ፈረሱም ይኸው ብለህ ግን ልጁን ራሱን እንዲገልጽ በደንብ እድሉን ከሰጠኸው በእርግጠኝነት የ19ና 20 ዓመት ወጣት ስለሆነ የአርሰናልን የመሀል ተከላካዮች ሰብሮ የማይገባበት እድል አለ ብዬ ለመናገር ይከብደኛል። ከዛ ውጪ አንዳንድ ጊዜ ደግሞ ከታክቲክም አንጻር ከ formation ም አንጻር flexible የምትሆን ከሆነ ይሄ ተጫዋች ሶስት የኋላ ሆኖ አምስት አማካኞች የሚጠቀም ከሆነ በ flanker ኦች እንደገና ከኋላም ቡድኑን የሚደግፍበት እድል ሰፊ ነው። ግን እንዳልኩ ከጅምሩ ድሮ አይፈልገውም ነበር፣ አሁን ፈልጎታል። አሁን ተጫዋቹ ደግሞ አይፈልግም፣ አርሰናል ደግሞ ፈልጎታል በሚል ስሜት ብቻ ከሆነ ከባድ ነው የሚሆነው የሚመስለኝ ለተጫዋቹ እንዳልከው።
ግን በጣም ከባድ ነው።
ሜዳውም ይኸው እንደፈለክ መሆን ትችላለህ፣ አቅምህን አይተን መወሰን የኛ ድርሻ ነው ከተባለ ግን ልጁ ለዚህ ራሱን ዝግጁ አድርጎ መምጣቱ የበለጠ ተጠቃሚ ሊያደርገው ይችላል ከእግር ኳስ career ኡም አንጻር። በተለይ ደግሞ እንዳልከው ሊጉ ፈተና ያለውም ቢሆን ራሱን ለማሳየት ሁልጊዜ የሚጓጓ ስለነበር እኔ መልካም አጋጣሚው ይሄ ነው ብዬ ነው የማስበው።
አጋጣሚው ጥሩ ነው፣ ግን ዴቭ እግር ኳስ ስነ ልቦና አለው ውስጡ። ልጁ ከወዲሁ ራሱን በጭንቅላት ready ማድረግ አለበት። አሁን ከሚያወራው ያለፈው ወር ነው ይሄን የተናገረው፣ bench መሆን አልፈልግም ያለው። ከሚያወራው መነሻ ግን ስታውቅ ልጁ የመምጣት ፍላጎት የለውም። ፊት ለፊትም ከዚህ በፊት አንብቤያለሁ እንደማይፈልጉ ጋንዱዚም እሱም ተናግረዋል፣ ወደ አርሰናል መመለስ እንደማይፈልግ፣ አርቴታ ስር መሰልጠን። አሁን አስበው እሱ በሳምፓውሊ ጥሩ ጥሩ ብቃት ላይ ይገኛል። አሁን ያንን ብቃት እንዲያጣ አይፈልግም። ያንን ብቃት ለማጣት አይፈልግም እና ጭንቅላት ደግሞ ዝግጁ ካልሆነ ሄደህ 33 ደቂቃ አልፎታል ሆኗል። እንዝጋው።
Yeah፣ እንግዲህ አመሰግናለሁ ሴኖ። ካወራን ብዙ እናወራለን፣ ማብቂያ የለውም። የግል ወሬያችን የግል ጉዳያችን ነው የምናደርገው አንዳንድ ጊዜ። Anyway HD ስፖርት ነበር ክቡራትና ክቡራን የተከታተላችሁት። በስርዓት ላይ ነበረን። እናመሰግናለን ለነበረን ጊዜ። ዩቲዩብ ላይ ላላችሁ እንግዲህ ፕሮግራማችንን subscribe አድርጉ። ሀሳብ አስተያየት ካላችሁ ሀሳብ ስጡ። Like አድርጉ ቪዲዮቻችንን። መልካም ጊዜ ብለናል። ቅዳሜ እንመለሳለን። ቻምፒየንስ ሊግ ፍጻሜ እንግዲህ ይደምቃል አይደል? እሱንም እንግዲህ ከፓሪሱ ጉዳይ ጋር አያይዘን የምንላችሁ በርከት ያለ ነገር አለ።
የስታድ ደ ፍራንስ አዲስ ሜዳ ትላንትና አንጥፏል። አዲስ ሜዳ።
Okay፣ ለዚሁ
ለዚሁ ለእሑዱ ዓርብ ዕለት እናወራዋለን። ከፍተኛ 500,000 ዩሮ ነው የወጣው።
ሊቨርፑሎችም እንግዲህ ከወዲሁ ጭንቅላታቸው ላይ ምንድነው የማድሪዶችን የድካም ስሜት የሚቆጣጠሩበት የተለየ ነገር ተገጥሞላቸው ነው training እየሰሩ ያሉት ተብሏል። እንግዲህ ምንድነው ይዘው የሚመጡት የሚጠበቅ ነው የሚሆነው። መልካም ጊዜ ብያለሁ። Bye bye።
ቻው ቻው፣ bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi.